ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን ከርማችኋል? ጠፍቻለሁ አውቃለሁ። ከ10 ቀን በኋላ ምናምን ነው የተመለስኩት። ከ2 ሳምንት አልፏል ቪዲዮ ከለቀቅኩኝ። Actually ገጠር አካባቢ ነበረን። በኑር የቁርአን ባንክ ገጠር ላይ በርካታ ደረሳዎችን ለማስመረቅ እንዲሁም ቀጣይ ደግሞ ለ2017 ቁርአን ለሚጀምሩ ደረሳዎች ቁርአን ለማድረስ 9000 ቁርአኖችን፣ ከ9000 በላይ ቁርአኖችን ይዘን ወደ ጉጂ ዞን ተጉዘን ነበረ። አልሐምዱሊላሂ ረቢል ዓለሚን ወደ 2000 የሚጠጉ አምናና ካቻምና ቁርአን ያስጀመርናቸውን ደረሳዎች 13,000 ነበሩ ሲቀሩ የነበሩት። ከነሱ ውስጥ በጣም አድርጎ በደንብ አድርጎ ቀርተው አስተካክሎ እንግዲህ ተፈተናውን አልፎ የተመረቁ ወደ 2000 የሚጠጉ ደረሳዎች አሉን። ሌሎቹን ቀጣይ እናስመርቃለን። አዲስ ደግሞ 9000 መዝግበን ቁርአን አስጀምረናል። ሁላችሁም ተሳተፉ፣ ቁርአን ለግሱ። ለኑር ቁርአን ባንክ በመደወል እዚህ ላይ ባለው የባንክ account ገንዘብ ገቢ በማድረግ ከኑር የቁርአን ባንክ ጎን እንድትቆሙ በአላህ ስም ጠይቃችኋለሁ። በዛ ምክንያት ጠፍቼ ነበረ። ዛሬ እንግዲህ ሰሞናዊ አጀንዳዎችን እናያለን። ኡስታዞችስ ምን አሉ? ረቢዕ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ነው ይህ ወር። በዚህ ወር እንግዲህ የተለያዩ ሀሳቦች ይነሳሉ። No በዚህ ወር ምንም መፈጠር የለበትም፣ no በዚህ ወር መውሊድ እናከብራለን፣ no መውሊድ በሸሪዓ የለም። የተለያዩ ሀሳቦች አሉ። ነገር ግን ዋናው የኛ ዓላማ ምንድን ነው? ይህንን ወር በተመለከተ ዑለማዎች ምን ይላሉ? በምን መልኩስ ማለፍ አለብን? ጭቅጭቁ ላይ ወጣቶች ዒልም የሌለው ተራ ህፃን መግባት አለ ወይ አለበት ወይ? ባቡ የዑለማዎች ነው ወይስ የወጣቶች ነው የሚለውን ከስሜታዊነት ርቀን እንዴት ማሳለፍ እንዳለብን በጋራ እንወያያለን። አብራችሁን ቆዩ፣ አትራቁ። Share፣ subscribe እና like በማድረግ ቪዲዮን በጋራ እንጀምራለን ኢንሻአላህ። ወደ የመጀመሪያው አጀንዳ ስናልፍ ትናንት ነው የሆነ ፌስቡክ እያየሁኝ የሆኑ ህፃናት በጣም ይከራከራሉ الرحمن على العرش استوى لا موجود بلا مكان ምናምን እና እስኪ ይህቺን ቪዲዮ በጋራ እንያትና ኡስታዞች ደግሞ በዚህ ዙሪያ ምን እንዳሉ ኢንሻአላህ በጋራ የምናየው ይሆናል።
ቦታ አይፈልግም እያልኩ እኮ ነው። የፍጡሩን ባህሪ ጭራሽ አይዝም።
የት ሁሉም ቦታ አለ ታዲያ ወይስ የት ነው ያለው? ይሄን ብቻ ንገረኝ።
አርሽን ሳይፈጥር በፊት ከምን በላይ ነበር? እሺ ልትል ነው?
አርሽን ሳይፈጥር በፊት እሱ ምን አገባኝ? እኔ እኮ
ምን አገባኝ? ይሄ ሰውዬ የሐረር ሰው ነው፣ ብቻ ይመቸው። እኔ ምን አገባኝ? ለነገሩ መብቱ ነው። ምን አገባኝ ማለት አላህ ይህ በሆነ ነገር እኔ አላህ እንዲህ ካደረኩኝ በኋላ እንዲህ አድርጌያለሁ ካለ ከማድረግ በፊት ተብሎ አይጠየቅም። ሐቁን ለመናገር logically ማለት ነው። ግን የልጅ መልስ እኔ ምን አገባኝ ሐረሪ
ብቻ ማመን ነው እንጂ
አገባኝ። እንዴት ነው የማያገባ?
ለምንድን ነው የማያገባ? እሱ የትም ነኝ ይበለኝ ምን ይበለኝ አለውኝ ካለኝ በቃ ዱዓዬን ከተቀበለኝ እኔ ሌላ ነገር አልፈልግም ከሱ።
በቃ ቦታ
ኢስተዋ ማለት ተደላደለ ነው አይደለ? እኔ እዛ ከፈለገም እዛ እንትን ይቀመጥም ከፈለገም ይነሳም እኔ ምን አገባኝ? የፈለገውን ያድርግ።
የአላህ ስልጣን ተደላደለ። ይኸው ከፈለገ ይቀመጥ ከፈለገ ይነሳ። ከፈርክ ወላሂ። አሁን አንተ እዚህ ጋር አላህ መቀመጥን የኸለቀ ጌታ ከመቀመጥ አይፈልግም እያልኩ ነው።
ለምን መብቱ ነው። እሺ ቁሞ ነው ያለው።
መቆም የፈጠረ ጌታ ከመቆም አይፈልግም።
እሺ ምን እያደረገ ነው? በቃ እሺ የፈለገውን ያርጋ። ምን አገባኝ?
እኔ እዚህ ጋር አሁን ማስተላለፍ የምፈልገው የልጅቷ አቋም የራሷ ጉዳይ ነው። የልጁ አቋም እሱ አይደለም። የምናወራው ስለ አላህ ነው። የምናወራው ስለ እምነታችን፣ ስለ አቂዳችን፣ ስለ የዲናችን ምሰሶ ስለሆነው ስለ መሰረታዊ ነገር። እኔ እኮ ግራ ነው የሚገባኝ። ድፍረቱን ከየት ነው የሚያመጡት? ማለት ይሄኔ እኮ አሊፈታ ባፈታ እኮ አላሉም እዚህ ልጆች በ confidence በቃ እኔ ምን አገባኝ ምናምን የተባባሉ። ከዛ መሀል ላይ ከፈርክ ወላሂ አለችው። እሱም እኔ ምን አገባኝ አላህ እንደፈለገ። አንዳንድ ጊዜ ከአቅማችን በላይ የሆነውን ነገር መተው ነው ያለብን። እኔ አሁን ልጆቹ ጋር አይደለም፣ ልጆቹን አላቃቸውም፣ ሀቂቃ አላቃቸውም። ፌስቡክ ላይ record ተደርጎ አይቼው ነው። እኔ ጉዳይም ከልጆቹ ጋርም አይደለም። እንደዚህ አይነት አስተሳሰብ ፌስቡክ ላይም ስለማይ ነው። Comment ላይ ምናምን አንድ ሰው ስለ አቂዳ ጉዳይ ጽፎ ከዛ በኋላ comment ላይ የሚሰጡ ከዛ reply ምናምን ያለውና አንዳንድ ጉዳዮች ከአቅማችን በላይ ናቸው። ይሄ አጀንዳ በጣም ትልልቅ ዓሊሞች በቃ እንትን ያሉበት፣ አስተያየት የሰጡበት፣ የተነጋገሩበት ምናምን ጉዳይ ነው። ማንም TikToker የ15 ዓመት ህፃናት እዚህ ቁጭ ብሎ ተወያይቶ የሚፈቱት ጉዳይም አይደለም። ሁለተኛ ደረጃ ደግሞ ኢልሙ እንኳ ቢኖራቸው እነዚህ ልጆች አደብ የሚባል ነገር አለ እኮ። ስለ አላህ ስናወራ ስለ አላህ እንደሚያወራ ሰው ሆነን ነው ማውራት ያለብን። ስለ ነቢያችን ስናወራ ስለ ጓደኛችን አይደለም እያወራን ያለ ነው። ሀቂቃ በጣም እንትን የሚያስ ቲክቶክ ላይ ገባና አንዳንዴ በጣም ትልልቅ አጀንዳዎች፣ ሀገራዊ ጉዳዮችን ይፈሰፍሳሉ ቁጭ ብለው። ሼክ ኢልያስ አላህ ይጠብቃቸውና በዚህ ጉዳይ ላይ እንደውም ሰሞኑን አስተያየት ሰጥተዋል። እሱም ቪዲዮ እስኪ ልጋብዛችሁ።
የታዳጊው ትውልድ ያኔ የቁርአን ትውልድ በመሆን ፋንታ የቲክቶክ ትውልድ እየሆነ ነው ያለው። እንዲህ አይነት ነገሮች ደግሞ አእምሮን ይሰርቃሉ። ሆን ተብለው ጊዜን ለማጥፋት የተዘጋጁ ናቸው። ማለት ሰዎች ከእንዲህ አይነት እይታ ራሳቸውን እንዳያርቁ፣ ሱስ ውስጥ እንዲገቡ በሚያመች መልኩ ተቆራርጦ የተዘጋጁ ናቸው። እኔ እስከማውቀው ድረስ ለምሳሌ ቲክቶክ የሚባለው ነገር አጫጭር ቪዲዮዎች የሚለቀቁበት ነው አይደለም? ያ ማለት ረጅም ቪዲዮን አንድ ሰው ሲያይ አሁን ረጅም አይቻለሁ እስቲ ይበቃኛል ብሎ ሌላ ረጅም ለመጀመር አያስብም። ቶሎ ወደ ሌላ ስራ ሊገባ ይችላል። ግን
High dopamine የሚባል ነገር አለ። በጣም ቶሎ በአንድ ደቂቃ ውስጥ በ30 ሰከንድ ውስጥ መደሰት ይፈልጋል ትውልዱ። አሁን የሆነች አጭር የሚያስቅ ነገር አይቶ መውጣት ነው የሚፈልገው። ትዕግስት የለውም። ወላሂ ድሮ ሰው ድራማ ያይ ነበር አይደል? ምናምን ትቷል እኮ አሁን። የሆነ አጭር በቃ prank ሊሆን ይችላል። የሆነ በጣም trash የሆኑ ነገሮች ናቸው የሰውን አእምሮ እየተቆጣጠሩ ያሉት ነገርና ይሄ ላይ በጣም በቃ አደጋ ነው next generation። እኔ ድሮ ታውቃላችሁ ማለት ሰው ሙሉ መጽሐፍ ምናምን ያነባል በሳምንት። አሁን ወፍ አንድ ገጽ ፌስቡክ ላይ አያነብም ሰው ቁጭ ብሎ። ቲክቶክ እያበላሸው ነው፣ እየመረዘው ነው generation ኑን። ይሄ በቃ ቶሎ መደሰት፣ ቶሎ የሆነ ውጤት ላይ ደርሶ መውጣት ነው የሚፈልገው እንጂ scroll ማድረግ ነው እንጂ የሚፈልገው ልፋት ያለውን ነገር አይፈልግም።
ሰው ካሁን ካሁን አቆማለሁ እያለ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ድረስ እዛው ይሄንን ነገር እያየ ወይም በዚህ ላይ እያፈጠጠ እንዲቀጥል የሚያደርግ ስልት ነው። ለምን የሚቀጥለውን ለማየት አንደኛ ነገሩ ቀላል ነው። ወደ ላይ ይመስለኛል እንግዲህ swipe ማድረግ ነው አይደል? እንዲህ ጫር ስታደርገው ብቻ ነው ይመጣል። እንዴት እንዳቀለለው ታየ። መርጠህ ራሱ አይደለም የምታገኘው ማለት ነው። ሁለተኛ ምን አላት 2 ደቂቃ ነች ወይ 1 ደቂቃ ቢሆን ነው። ስለዚህ አንዱን አይቼ ወይም የሚቀጥለውን አይቼ አቆማለሁ ብለህ ወስነህ ራሱ እንዳታቆም የሚያደርግ ስልት ነው እየተሰራ ያለው። ይህ ደግሞ በተለያዩ ሁኔታዎች የሰዎችን ስብዕና እየቀየረ ይገኛል። አንደኛ ቅድም እንዳልኩት አርአያ ሊሆኑ የማይገቡ ሰዎችን አርአያ ማድረግ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወደፊት ሰዎች የሚታለሉባቸው ዓመታት ይመጣሉ ብለው سيأتي على الناس سنوات خداعات يصدق فيها الكاذب ويكذب فيها الصادق ويؤتمن فيها الخائن ويخون فيها الأمين وينطق فيها الرويبضة። እውነተኛው ውሸታም የሚደረግበት፣ ውሸታሙ የሚታመንበት፣ ታማኙ እንደ ከዳተኛ፣ ከዳተኛው እንደ ታማኝ የሚደረግባቸው ዓመታት ይመጣሉ ካሉ በኋላ ሩወይቢዳዎች የሚናገሩባቸው ዓመታት ይመጣሉ አሉ። እነማን ናቸው ሩወይቢዳዎች ብለው ሰሓቦች ሲጠይቋቸው الرجل التافه يتكلم في أمر العامة፣ በመላው ሕዝብ ጉዳይ ውዳቂ የሆነ ሰው ይናገራል አሉ። አንዳንድ ጊዜ የሚናገሩበት ርዕስ ራሱ ምንም ሰዎችን የማይመለከት ግን ሰው ልክ እንደ ትልቅ ቁም ነገር አፉን ከፍቶ እንዲመለከት የሚደረግበት ሁኔታ ላይ እንገኛለን። ስለ ራሳቸው ሕይወት እንደዚህ ያደረግኩኝ፣ እንዲህ ያደረግኩኝ፣ እከሌ ላይ prank ሰራሁበት እያሉ ድሮ እንደ ትልቅ ነውር የሚቆጠሩ ነገሮችን ዛሬ ሰዎችን እያላመዱ ይገኛሉ። ያ ሁሉ ደግሞ የመጣው ከምዕራባውያን ነው። ማለት እንዲሁ copy paste ነው የሚደረገው፣ ጭፍን ተከታይነት ማለት ነው። ሰዎች ሌሎችን ጭፍን በሆነ እይታ የሚከተሉት የተሻሉ ናቸው ብሎ ስለሚያምኑ ብቻ ነው፣ ሌላ ምክንያት የለም። ስለዚህ አርአያዎቻችን እነማን ናቸው የሚለው በዚሁ ይመለሳል ማለት ነው። ይህም ብቻ ሳይሆን ሰዎችን ይበልጥ እያዳፈረ የሚገኝ መስክ ሆኗል። ድሮ ነውር የነበረው ዛሬ የተለመደ መልካም ተግባር ሆኗል። ይህም ብቻ ሳይሆን ጭራሽ በትላልቅ ጉዳዮች ላይ መናገር የማይገባቸው ወጠጤዎች እየተናገሩ ታገኛቸዋለህ። ሐታ በዲንም ጉዳይ ድሮ ዲን የሚያስተምሩ ሰዎች የሚያስተምሩት መስጂድ ውስጥ ወይ መድረክ ሲመቻችላቸው ናቸው ነበረ። እነማን እንደሆኑ ይታወቃል። አስተማሪ ሼኾች፣ ቁርአን፣ ሐዲስ፣ ሌሎች ትምህርቶችን ያጠናቀቁ ታላላቅ ስብዕናዎች ለሰዎች ትምህርትን ይሰጡና ወደ መልካሙ ጎዳና ይጣሩ ነበረ፣ ተከብረውም ይኖሩ ነበር። ከጊዜ በኋላ ግን ያኔ ምንም መናገር የማይችል፣ ማንም ዞር ብሎ የማያየው፣ እውቀትም የሌለው በዝቃጭ ስብዕና የሚታወቅ ሰው በእንዲህ አይነት ጉዳይ አሁንም ማውራት ይችላል። ለምን? ሰው ዘንድ የሚደርስበት መገናኛ መንገድ ስለተመቻቸለት ብቻ፣ ያንን ስላገኘው ብቻ ይናገራል ማለት ነው።
ይሄ ነው ሐቁ። አሁን ቁጭ ብለው ስለ ትልልቅ ጉዳዮች፣ ስለ الرحمن على العرش استوى لا موجود بلا مكان ምናምን እየተባባሉ ህፃናት ሲጨቃጨቁ ስታይ፣ መውሊድ ማክበር እንዲህ ያከፍራል እንደዚህ ምናምን፣ አይ ቢድዓ ነው እንደዚህ ነው፣ ቢድዓ አይደለም ኧረ ሱና ነው እንደዚህ፣ እናንተ ከአንተ በላይ ከእንትና በላይ ታውቃለህ ወይ ምናምን። እኔ ሀሳብ ልዩነት አይኖር አይደለም። እኔ አንድ ሰው መውሊድን አከብራለሁ ካለ ምን ማድረግ ትችላለህ? ማለት አታስገድደውም፣ ግን በአደብ በስነ እንዲህ ነው። አይ እኔ አላከብርም ካለም ምንም ማድረግ አትችልም። በቃ እኔ አላከብርም ለዚህ ለዚህ ነው የማላከብረው፣ በግድ አክብረው ብለህ የምታንቅበት ምንም ምክንያት የለም። ሐታ ዋጅቡ እንኳ ቢሆን ማለት ነው። ሶላትን እንኳን አንድ ሰው ቢተው እኮ ሸሪዓዊ ሀገር ላይ ምናምን በሸሪዓ የምትተዳደር ሀገር ላይ ምናልባት የሚወሰንበት ነገር ሊኖር ይችላል። እዚህ ሀገር እንደሚኖር ሰው ግን ምንም አታመጣም። ገብቷችኋል አይደል? ግን እነዚህ አሁን በቃ ቲክቶክ ላይ በቃ TikToker ናችሁ እንጂ ምንም አይነት ይሄ አንዳንድ ጊዜ ግራ ነው የሚገባው። ድፍረቱን ከየት ነው የሚያገኙት ነው የኔ ጥያቄ። ወላሂ ትልልቅ ኡስታዞች፣ ትልልቅ ሼኾች እኮ በዚህ አጀንዳ ላይ ሲያወሩ በጣም በቃ እየፈሩ፣ መረጃ እያጣቀሱ፣ ማስረጃ የፈለጉ፣ ሼኽ እንደዚህ ብሎ በዚህ መዝሀብ እንደዛ ነው ምናምን፣ ስንት መዝሀብ አጥንቶ ሳሂህ ሙስሊም፣ ቡኻሪ ስድስቱን ኩቱቡ ስታውን አገላብጦ ከሲራ ከፊቅህ አንጻር ከምናምን አንጻር እያዩ ነው የሚያወሩት። ምን ቤት ናችሁ ቲክቶክ ላይ? ቲክቶክ ወላሂ ቢያመጣ ያለው በላ ቀላል እንዳይመስላችሁ። ወላሂ ተጠንቀቁ። እኔ ምንም ብቻ እኔ ሜዳ ላይ ብቀላቀል ደስ ይለኛል። Active ሆኜ ቲክቶክ ላይ እኔ ቪዲዮ ብሰራ ደስ ይለኛል። ግን ድፍረቱን አጣ። Normal አሪፍ ነገሩን ካለ መስራት ማለት ነውና ይሄ ነው። ወደ ቀጣይ ቪዲዮ ከመሄዳችን በፊት የዛሬ ስፖንሰራችን ዋን ትራቨል ነው። ይህንን በጣም አሁን መስከረም አካባቢ ኢትዮጵያ ውስጥ ምን አለ መሰላችሁ፣ ይሄ በቃ ተከታታይ በዓላት አሉ። እንደዚህ መስቀል 2-3 ቀን ነው የሚከበረው። ከዛ ደግሞ የሆነ ኢሬቻ ምናምንም አለ። በቃ አየሩ as ሙስሊም ወጣ ብለን ማሳለፍ የምንፈልግ ሰዎች አለን እና ቤተሰቦቻችንን surprise እናድርጋቸው። ዋን ትራቨል ከመስከረም ውስጥ መዲናና መካ ላይ 10 ቀናትን ዘና ብላችሁ ፈታ ብላችሁ አሳልፉ። የነቢዩን ሲራ፣ ነቢዩ ሰለላሁ ዐለይሂ ወሰለም በተወለዱበት ወር ሀገራቸው ላይ ሆናችሁ ታሪካዊ ቦታችን እየጎበኛችሁ ከኛ ጋር አሳልፉ ይላል። የእነሱ መልእክት ሰምተን እንመለሳለን። እኔ እመለሳለሁ። ሳትርቁ ጠብቁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ደመናማው ሰማይ ተገልጦ አዲስ ተስፋ፣ አዲስ ውጥንና ፍካት በሚያንሰራራበት ወርሃ መስከረም የከውኑን አይነታ ተጎራብተው ይዘይሩ ዘንድ ወርቃማ እድል ማመቻቸታችንን ስንገልጽ በታላቅ ደስታ ነው። ዋን ትራቭል ኤጀንት በዓላት በሚበዙበትና የስራ እንቅስቃሴዎች በሚገደቡበት ወርሃ መስከረም በሁለቱ ቅዱሳን ከተሞች 10 አይረሴ ቀናትን፣ 3 ቀናትን በመዲናና 7 ቀናትን በመካ ታሳልፉ ዘንድ ከመስከረም 17 እስከ 27 በተወዳጁና የየቲም አባት በመባል በሚታወቀው ኡስታዝ አብዱልፈታህ ሸህ ሙስጠፋ የሚመራ ልዑክ አሰናድቷል። የሚያርፉበት ደረጃውን የጠበቀ ሆቴል፣ የኡምራ አደራረግ መመሪያ፣ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ቲኬት፣ ከጉዞ በፊት ስልጠናና የዳዋ ፕሮግራሞች፣ ጉብኝት የሚያደርጉባቸው ዘመናዊ ባሶችን ለሁሉም ቦታዎች አዘጋጅተናል። እርስዎ የዚህ ግሩም እድል ተጠቃሚ ይሆኑ ዘንድ ምዝገባ በማካሄድ ላይ መሆናችንን እየገለጽን ባሉን ጥቂት ቦታዎች ፈጥነው ይመዝገቡ። 0949 444447 እና በ0949 444448 ይደውሉልን። ዋን ትራቭል ኤጀንት።
ተመልሰናል። እንግዲህ እንደሰማችሁት ነው። በ10ሩም ቀናት መዲናና መካ ላይ ታሪካዊ ቦታዎችን እየጎበኛችሁ፣ ዳዕዋ እየሰማችሁ፣ እዚህ ግርግሩን እዛ አሳልፋችሁ እንድትመጡ ለቤተሰቦቻችሁ ጋብዟቸው፣ ዑምራ surprise አርጓቸው። ገንዘቡ በጣም ትንሽ ብር ነው፣ 100,000 ብር አይሞላም። ሰው ታይላንድ፣ አሜሪካ ምናምን እያለ ለማይረባ መዝናኛ እንኳን ክፍለ ሀገር እንኳን ሄዶ ብዙ ብር ጥፍቶ ይመጣል። መካና መዲና የእድሜ ልክ ትዝታ አስቀርታችሁ እንድትመጡ ወይ ደግሞ ቤተሰቦቻችሁን እንድትጋብዙ ባላህ ስም እነሆ ይላቸዋል ዋን ትራቭሎች። በቀጣይ እንግዲህ ኡስታዝ ያሲን ኑሩ እጋብዛችኋለሁ። ኡስታዝ ያሲን ኑሩ ሰሞኑን በተዘጋጀው የምርኩዝ ፕሮግራም ላይ ወይ ደግሞ የከውኑ ሞገስ ላይ የሚገርም ታሪክ አስተላልፈዋል። ሐቂቃ በጣም ደስ በሚል አቀራረብ ነው። ኡስታዝ ያሲን ኑሩ ልጋብዛችሁ፣ እኔ ከወዲሁ እሰናበታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አንድን ታሪክ ላውሳላችሁ። አብደላህ ብን ኡነይስ የሚባል ሰሃባ ታውቃላችሁ? አብደላህ ብን አባስ ታውቃላችሁ? አብደላህ ብን መስዑድ ታውቃላችሁ? አብደላህ ብን ኡነይስ፣ አብደላህ ብን ኡነይስ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ ነው። የ27 ዓመት ወጣት ነው። የጦርነት ተክለ ቁመና ያለው ነው። Strategic ነበር አስተሳሰብ። መካ አካባቢ የኡሁድን ጦርነት ተከትሎ ሙስሊሙ የደረሰባቸውን ስብራት ሳያጠግግ ሳይደርቅ እናድማው ብለው እነ ኻሊድ እብኑ ሱፊያን ሁዘሊ የሚባል አንድ የነቢዩ ጠላት ተነሳ። መካ አካባቢ አረፋ አካባቢ ዑረና የምትባል ቦታ ላይ ነው የሚኖረው። ሰውየው ንግግር አንደበት የሚችል ገጣሚ ጦረኛ ነበር። የዑረና ሰዎች ሁዘይል ጎሳ እሱም በ1,000 ሰው ነው የሚመድቡት። 1,000 ሰው ፊቱ አይቆምም ጦርነት ላይ። ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላም ኡሑድ ላይ ስብራት ስለገጠማቸው ሳይጠግጉ 1,000 ጦር ይዞ መዝመት ፈለገ። 1,000 ፈረሰኛ። በዚህ ዝግጅት ላይ ያለ አላህ ለመልእክተኛው information ኑን ሰጣቸው። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ትልቅ ኃላፊነት አብደላህ ብን ኡነይስን ጠሩት። የአብደላህ ብን ኡነይስ አሉት፣ ኻሊድል ሁዘሊ ጦር አዘጋጅቶ ወደ እኔ ሊዘምት ነው። ታዲያ ምን ላድርግ? የአላህ መልእክት ሂድና እርምጃ ውሰድበት። በ1000 ፈረሰኛ የተከበበን ጀነራል መግደል ትልቅ ኃላፊነት ነው። ይወጣዋል። ታሪኩን እንከታተል። አብደላህ ብን ኡነይስ ተቀበለ፣ ኃላፊነት ወስዶ ተጓዘ። እንዳይታወቅበት ከመካ መዲና 400 ኪሎ ሜትር ነው ታውቃላችሁ። በእግሩ ነው የተጓዘው። ፈረስ የለም፣ መኪና የለም። እኛ ከመካ መዲና በመኪና ሄደን ይደክመናል። ሌሊት ይጓዛል፣ ቀን ያርፋል። አቅጣጫው እንዳይታወቅ፣ ከመዲና ማን እንደወጣ እንዳይታወቅ information ኑን ለመደበቅ ተጓዘ። 10 ሌሊቶችን ጨርሶ ዑረናህ ገባ። ያኔ እንደገባ ስትራቴጂውን ወጣቶች ተመልከቱ። ሰሃባ ሲባል strategic ነበሩ። ዓለምን የተረዱ፣ የፖለቲካውን አሰላለፍ የገባቸው ነበሩ። እንደገባ ከብት የጠፋው መስሎ ግመል መጮህ ጀመረ። ሰዎች ያዙት። ምን ሆነ ነው? ግመል የጠፋኝ አፋልጉኝ። እነሱን እንዲያወራው ነቢዩ የጠቆሙኝን መሪ መከታተል ፈለግኳል። ልክ አይኔ ወደ ኻሊድ አልሁዘሊ አረፈ። ነቢዩ አንድ ቃል ብለውኛል አለ። ልብ በሉ፣ የአላህ መልእክተኛ አላቸው መዲና ላይ ኻሊድ አልሁዘሊን በምን እለየዋለሁ ሲላቸው አብደላህ ብን ኡነይስ አሉት፣ ልክ ስታየው ተሃቡ ትፈራዋለህ አሉ። ያስደነግጣል፣ ግርማ ሞገስ አለ። ከውስጥህ ቁጥር ሲል ይሰማሃል ሰውነት አሉ። የአላህ መልእክተኛ እኔ እኮ ጀግና ነኝ ወንድ አልፈራም አላቸው። ግድ የለህም ይህን ስሜት ታገኘዋለህ አሉ። ለሱ ጀግና ስለሆነ ስሜቱ ግልጽ ምልክት ሆነለት። ከፈራ ፈርቶ ማያቅ ሰው ነው። ልክ አለ አይኔ አይኑ ላይ ሲያርፍ ውስጤ ሲርድ ተሰማኛል። ሰደቀ ነቢዩ ሰለላሁ ዐለይሂ ወሰለም። አወቅኩት፣ ገጣሚ ነው ብለውኛል። እሱም ግጥም ይችላል። ጠጋለው፣ ማነህ አንተ አለው። እኔማ ወደ መሐመድ ልዘምት ነው ሲባል ሰምቻለሁ፣ አብሬ ልሰለፍ ነው የመጣው አለው። ከጎኑ አየው። ከዛም ግጥም ወረወርኩበት አለ። ግጥም እንደሚወድ ያውቃል። ደካማ ጎኑን ፈልጎ ወረወረበት። እንዴ ግጥም ትችላለህ? አዎ። መግጠም ነው ወይስ የተገጠመን ማንበብ ነው የምችለው? ሁለቱንም አልኩት። እስኪ ቀጥል አለኝ። አንድ ስሰጠው አንድ ሲሰጠኝ ወደደኛል። ግጥም በጣም ይወዳል። ከጎኑ አለየኝ አለ።
ደመናማው ሰማይ ተገልጦ አዲስ ተስፋ፣ አዲስ ውጥንና ፍካት በሚያንሰራራበት ወርሃ መስከረም የከውኑን አይነታ ተጎራብተው ይዘይሩ ዘንድ ወርቃማ እድል ማመቻቸታችንን ስንገልጽ በታላቅ ደስታ ነው። One Travel Agent በዓላት በሚበዙበትና የስራ እንቅስቃሴዎች በሚገደቡበት ወርሃ መስከረም በሁለቱ ቅዱሳን ከተሞች 10 አይረሴ ቀናትን፣ 3 ቀናትን በመዲናና 7 ቀናትን በመካ ታሳልፉ ዘንድ ከመስከረም 17 እስከ 27 በተወዳጁና የየቲም አባት በመባል በሚታወቀው ኡስታዝ አብዱልፈታህ ሸህ ሙስጠፋ የሚመራ ልዑክ አሰናድተዋል። የሚያርፉበት ደረጃውን የጠበቀ ሆቴል፣ የኡምራ አደራረግ መመሪያ፣ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ቲኬት፣ ከጉዞ በፊት ስልጠናና የዳዋ ፕሮግራሞች፣ ጉብኝት የሚያደርጉባቸው ዘመናዊ ባሶችን ለሁሉም ቦታዎች አዘጋጅተናል። እርስዎ የዚህ ግሩም እድል ተጠቃሚ ይሆኑ ዘንድ ምዝገባ በማካሄድ ላይ መሆናችንን እየገለጽን ባሉን ጥቂት ቦታዎች ፈጥነው ይመዝገቡ። 0949 444447 እና በ0949 444448 ይደውሉልን።
ምሽት መጣ። ታዲያ ከኛ ጋር ታድርም እንደ እየተጫወትን አለኝ። መርሐባ አልኩት። ማታ እሱ ገደም ብሎ ግጥም ይልከ ይናገራል፣ እኔ ግጥም መልሰዋል። ደስ አለዋል። መጨረሻ ላይ ጠዋት ወደ መሐመድ ዘማች ነን ትንሽ አሳርፈኝ አለኝ። እረፍ አልኩት። ዋና እረፍት ሰጠው ሄደና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አብደላህ ብን ኡነይስ እሱን እንደገደለ ወደ መዲና ቀና። ለነቢዩ ብስራት ሊነግራቸው 10 ሌሊቶችን አሳለፈ። መዲና እንደገባ ነቢዩን ዓለይሂ ሰላቱ ወሰላም መስጂድ ላይ አያቸው። ነቢዩ ልክ ሲያዩት አፍላሐል ወጅህ አሉት፣ ፊትህ ነፃ ወጣ አሉት። ወወጅሁከ ያ ረሱለላህ፣ ያንተ ፊት ነው ነፃ የወጣው። የአላህ መልእክተኛ ገደልኩት እኮ። አዎን ገለኸዋል አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሸልሙት ይሆን ለዚህ ሰው? በመሸለም በማበረታታት ነው ይህን generation የገነቡት። ጠብቀኝ አሉኝ። ወደ ቤት ገቡ። ከቤታቸው አንዲት ዱላ ይዘው ወጡ። ዱላውንም አቃበለኝ።
የአላህ መልእክተኛ ምን ላርገው አልኳቸው። የአብደላህ አሉኝ፣ تسخر بها في الجنة፣ ጀነትስ ውስጥ ይችን እየተደገፍ ተራመድ ተንቀባረ፣ فإن المتسخرين فيها قليل፣ ያኔ ጀነት ውስጥ ዱላ ተደግፈው ዘንጠው የሚሄዱት ትንሾች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም አብደላህ ብን ኡነይስ ይችን ዱላ በህይወቱ አለያትም። ጦርነት ሲወጣ ይዘምትባታል፣ መንገድ ላይ ይሄድባታል። وأهش بها على غنمي፣ ያልሰራባት ስራ የለም። ሲሞት ቀብሬ ውስጥ አስገቡልኛል። አበራው ተቀበረች። ነቢዩ ዓለይሂ ሰላቱ ወሰላም ይህን ትውልድ ያነጹት በማበረታታት፣ እኛ ቀባሪ ነን። አሁን ሰው የመሳሳት እድል አንሰጠው። ሚንበር ቲቪ አንድ ስህተት ቢያጠፋ ከሚንበሩ ነው የምናወርደው፣ አይደለም? አንድ ሼኽ፣ አንድ ኡስታዝ፣ አንድ ምሁር አንድ mistake ይገኝበት፣ አይንህን ላፈር። ነቢዩ rewarding ነበሩ። ስህተትህን አልፈው መልካም ጎንህን አድንቀው ትውልድ የለወጡ የኛ ነቢይ صلوات ربي وتسليماته عليه። ስህተት ከሰሃቦቹ የሌለ ሆኖ መሰላችሁ? ወፋፍራም ስህተት ተገኝተዋል። በይቅርታ አልፈውታል።
ደመናማው ሰማይ ተገልጦ አዲስ ተስፋ፣ አዲስ ውጥንና ፍካት በሚያንሰራራበት ወርሃ መስከረም የከውኑን አይነታ ተጎራብተው ይዘይሩ ዘንድ ወርቃማ እድል ማመቻቸታችንን ስንገልጽ በታላቅ ደስታ ነው። One Travel Agent በዓላት በሚበዙበትና የስራ እንቅስቃሴዎች በሚገደቡበት ወርሃ መስከረም በሁለቱ ቅዱሳን ከተሞች 10 አይረሴ ቀናትን፣ 3 ቀናትን በመዲናና 7 ቀናትን በመካ ታሳልፉ ዘንድ ከመስከረም 17 እስከ 27 በተወዳጁና የየቲም አባት በመባል በሚታወቀው ኡስታዝ አብዱልፈታህ ሸህ ሙስጠፋ የሚመራ ልዑክ አሰናድቷል። የሚያርፉበት ደረጃውን የጠበቀ ሆቴል፣ የኡምራ አደራረግ መመሪያ፣ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ቲኬት፣ ከጉዞ በፊት ስልጠናና የዳዋ ፕሮግራሞች፣ ጉብኝት የሚያደርጉባቸው ዘመናዊ ባሶችን ለሁሉም ቦታዎች አዘጋጅተናል። እርስዎ የዚህ ግሩም እድል ተጠቃሚ ይሆኑ ዘንድ ምዝገባ በማካሄድ ላይ መሆናችንን እየገለጽን ባሉን ጥቂት ቦታዎች ፈጥነው ይመዝገቡ። 0949 444447 እና በ0949 444448 ይደውሉልን። One Travel Agent።